ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁልን። ከአማራ ቴሌቪዥን የወቅታዊ ፕሮግራማችን ተጀምሯል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በዚህ ፕሮግራማችን ዋነኛ አጀንዳ የምናደርገው እንግዲህ በክልላችን በተለይ ከ2010 ዓመተ ምህረት ጀምሮ ዘርን ብሔር ምክንያት በማድረግ ጥቃት እየተፈጸመባቸው በክልላችን ወይም በአማራ ክልል ተጠልለው ይገኛሉ። ምናልባትም መረጃዎች እንደሚያሳዩት ወደ 270 ሺህ በላይ ሊሆኑ እንደሚችሉ ነው መረጃዎች የሚያሳዩትና እሱም በተመለከተ በተለይ የክልሉ አደጋ መከላከል ምግብ ዋስትና ፕሮግራም እና ልዩ ድጋፍ የሚሹ ማስተባበሪያ ኮሚሽን ያለውን ዝግጁነት በተመለከተ መረጃዎችን ወደ እናንተ እናደርሳለን ማለት ነው። የፕሮግራሙ አዘጋጅ ዳኝነት አማረ ነኝ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ እንግዳችን በአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም እና ልዩ ድጋፍ የሚሹ አካባቢዎች ኮሚሽን ኮሚሽነር ዘላለም ልጃለም ናቸው። እንኳን ደህና መጡ።
እንኳን ደህና ቆዩ።
መልካም። እስቲ መጀመሪያ በተለይ ኮሚሽኑን በተመለከተ አደጋ መከላከል እና ምግብ ዋስትና መጀመሪያ የሚሰራቸው ስራዎች ምንድን ናቸው?
የእኛ ተቋም ሁለት መሰረታዊ ተግባራትን ነው የሚያከናውን። ሁለት መሰረታዊ ተግባራት ቢባልም ዘርፈ ብዙ የሆኑ እና ሰፊ ቁጥር ያለውን ሕዝብ ተደራሽ የሚያደርግ ስራ ነው የምንሰራው። የመጀመሪያው ጉዳይ ከስሙ እንደምንረዳው አደጋ መከላከል፣ ከአደጋ መከላከል ጋር የተያያዙ ጉዳዮችን ነው። እንግዲህ አደጋን ስናነሳ በሰው ሰራሽ የሚመጣ አደጋ አለ፣ በተፈጥሮ የሚመጣ አደጋ አለ። ስለዚህ ይህን አደጋ ቀድሞ መከላከል የሚያስችል ስራ መስራት፣ አደጋው ከደረሰም በኋላ መከላከል የማንችለውን ለመቀነስ የምንሰራበት ሁኔታ አለ። መከላከልም መቀነስም ሳይቻል ቀርቶ ደግሞ ችግር በሚፈጠርበት ጊዜ ለዜጎች መሰረታዊ የሆነ የምግብና ምግብ ነክ ያልሆነ ድጋፍ የምናደርግበት ሁኔታ አለ። ይህን እያደረግንም ጉዳት የደረሰባቸው የህብረተሰብ ክፍሎችን recover እንዲያደርጉ፣ ራሳቸውን እንዲያቋቁሙ እና የ rehabilitation ስራም የምንሰራበት ሁኔታ ነው ያለ። ስለዚህ ቅድመ መከላከል፣ መከላከል የማይቻልበት ሁኔታ ተፈጥሮ ደግሞ ችግር የሚገጥማቸው የህብረተሰብ ችግሮችን ዜጎችን ድጋፍ የማድረግ ስራ ይሰራል በዋነኛነት ማለት ነው። ሁለተኛው በተፈጥሮ ምክንያት የምግብ ክፍተት የተፈጠረባቸው የህብረተሰብ ክፍሎችን በልማታዊ ሴፍቲኔት ፕሮግራም በማቀፍ የምግብ ክፍተታቸውን የመሙላት፣ እንደገና ደግሞ ራሳቸውን የሚችሉበትን ሁኔታ የመፍጠር ስራ የምንሰራበት ሁኔታ ነው ያለ። ስለዚህ የአደጋ መከላከል ስራንና የምግብ ዋስትናን የማረጋገጥ ስራ ነው በመሰረታዊነት የምንሰራው።
የአደጋ መከላከል ቀድሞ በተለይ ጥናቶችን አድርጎ የአደጋ ከመከሰቱ በፊት መከላከልን መሰረት ያደረገ ነውና ከአሁን በፊት ከሰራችኋቸው ስራዎች አንጻር ምን ያህል ውጤታማ ነው? እንዴትስ ነው በተለይ አደጋ ከመድረሱ በፊት የአደጋ ስጋት ሊሆኑ የሚችሉ ሁኔታዎችን በምን አግባብ ነው ጥናት የምታደርጉት?
እንግዲህ በክልላችን በዋነኛነት በተፈጥሮ የሚመጣ አደጋን ለመከላከል የተለያዩ ጥናቶች ይጠናሉ። የአደጋ ስጋት የሚባሉ ያለባቸውን አካባቢዎች ይለያሉ። የአደጋ ስጋት ቅነሳ የ profile ጥናት ይጠናል። በዛ ጥናት ላይ ተመስርቶ ፕላን ይደረጋል፣ ይታቀዳል። በዛ እቅድ መሰረት ወደ ተግባር ተገብቶ ያ አደጋ ሊያደርስ ይችላል ተብሎ የሚታሰበው ስጋት የሚወገድበትና የሚቀነስበት ሁኔታ ይፈጠራል። ይህን ስንሰራ በእኛ ተቋም ብቻ አይደለም የሚሰራው፣ የሌሎችም ተቋማቶች አቅም በመጠቀም ነው። ለምሳሌ ጎርፍ ሊነሳ የሚችልበት ሁኔታ ሲኖር ከሜትሮሎጂ በምናገኘው መረጃ መሰረት ተመስርተን እንደገና ደግሞ ለጎርፍ ተጋላጭ የሆኑ አካባቢዎችን በመለየት ጥናት በማድረግ ከጎርፍ መከላከል ጋር የሚሰሩ ተቋማት ጋር ተቀናጅተን አደጋ ከማድረሱ በፊት ያን ችግር የምንፈታበት ሁኔታ ነው የሚፈጠረው እና ጥናት ይጠናል። በዛ ጥናት ላይ ተመስርቶ ፕላን ይደረጋል፣ ይታቀዳል። ከታቀደ በኋላ ደግሞ ወደ implementation ወደ ትግበራ ይገባል። በትግበራ ወቅት ሌሎች ተቋማትንም የማሳተፍ ስራ ውስጥ እንገባለን ማለት ነው።
በብዛት የምናያቸው አደጋዎች ከደረሱ በኋላ ድጋፍ ሲደረግ ነውና በጥናት አድርጋችሁ አደጋዎች ከመድረሳቸው በፊት አጥንታችሁ አደጋው እንዳይከሰት ያደረጋችሁበት አጋጣሚ አለ? እስኪ ባጭሮችን ይግለጹልኝ።
ለምሳሌ ወስደን ብናይ እንዳነሳው የአደጋን የመከላከል አቅም በብዙ dimension በብዙ አታይ ብናይ ገና እንደ ሀገርም እንደ ክልልም ጠንካራ አቅም የተገነባ ነው ተብሎ አይወሰድም። በተቻለ መጠን ለመከላከል ጥረት ይደረጋል። እንዳልከውም ከደረሰ በኋላ ነው more ርብርብ የሚደረገው። ዋነኛው ስራ ግን መከላከል ነው። እንደ ምሳሌ ለማንሳት ብንወስድ ለምሳሌ በማዕከላዊ ጎንደርና ሰሜን ሸዋ፣ ምስራቅ ጎጃም እንዲሁም ደግሞ ደቡብ ጎንደር አካባቢ ባለፈው ከፍተኛ የዝናብ መጠን በመኖሩ ጋር ተያይዞ የጎርፍ አደጋ ነበር። እሱን ለመቀነስ የተለያዩ ስራዎች የተሰሩበት ሁኔታ ነበር። ለምሳሌ የክልሉ መንግስት በጀት መድቦ በሰባት ዞኖች የጎርፍ ተጋላጭ የሆኑ ዞኖችን ለይተን የጎርፍ መከላከያ ስራ በመሰራቱ ምክንያት እነዚ አካባቢዎች ላይ ጉዳት እንዳይደርስ የተደረገበት ሁኔታ አለ። ከቅድመ መከላከል አንጻር ለምሳሌ ወስደን እዚህ የርብ ወንዝ በየዓመቱ ደቡብ ጎንደር አካባቢ ከፍተኛ የሆነ ጉዳት ሲያደርስ በሰው ሕይወት ላይም ንብረት ላይም ጉዳት ሲያደርስ የነበረበት ሁኔታ አለ። እሱ ላይ ከወርልድ ቪዥን ጋር በመቀናጀት ከፍተኛ ገንዘብ በመመደብ የተለያዩ የርብን ወንዝ በመግራት የተለያዩ dike ኦችን በመስራት ቅድመ መከላከል የተደረገበትና በሰዎች ሕይወት ላይ ሊደርስ የሚችለውን አደጋ መከላከል የተቻለበት ሁኔታ አለ። እንዲህ እንዲህ አይነት ስራዎች ይሰራሉ።
የዚህ ፕሮግራም ዋነኛ አጀንዳችን ቀደም ሲል እንደገለጽኩት በሰው ሰራሽ ከክልሉ ውጭ ያሉ በሚፈጸሙ ጥቃቶች እንዲሁም ደግሞ በክልሉ ውስጥ በሚፈጠሩ የተፈጥሮ አደጋዎች ምክንያት የተፈናቀሉ ዜጎች እንዳሉ ነውና የሚታወቀው። ምን ያህል ይሆናሉ? አሁን ያሉበት ነባራዊ ሁኔታስ ምን ይመስላል?
ከተፈናቃይ አንጻር እንግዲህ በእኛ አማራ ክልል ተፈናቅለው የሚገኙ ወደ 271 ሺህ አካባቢ ዜጎች አሉ። እነዚህ ዜጎች ከቤንሻንጉል ጉሙዝ፣ ከኦሮሚያ፣ ከደቡብና ከትግራይ ክልል ተፈናቅለው የመጡ ናቸው። የተፈናቀሉበት መሰረታዊ ምክንያት ደግሞ ያው በተደጋጋሚ እንደሚገለጸው በእነዚህ አሁን በጠራኋቸው ክልሎች አካባቢ specially ብሔር ተኮር የሆነ ጥቃት ስለሚፈጸም በዛ ጥቃት የተረፉ የህብረተሰብ ክፍሎች ናቸው ለመኖር ምቹ ሁኔታ ስለሌለ ወደዚህ ወደ ክልላችን የመጡት። ስለዚህ ከ2010 ጀምሮ ያሉ ተፈናቃዮች ናቸው። ወደ 271 ሺህ አካባቢ ናቸው። የሰው ሰራሽ የምንለው አሁን conflict የምንለው ግጭት፣ በግጭት ምክንያት እንትናሉ የተፈናቀሉ አሉ። አብዛኛውን የሚይዘው አሁን 271 ሺህ እያነሳሁትም ያለ በግጭት ምክንያት የተፈናቀሉ ናቸው። ከዛ ውጭ በሆነ emergency ድጋፍ የምናደርግላቸው አለ። በ emergency ማለት መደበኛ የሆነ የምርት ግምገማ እናካሄዳለን። ምርት ግምገማ ይካሄድና በበረዶ ምክንያት ሊሆን ይችላል፣ በድርቅ ምክንያት ሊሆን ይችላል። የምግብ ክፍተት ያለባቸው የህብረተሰብ ክፍሎች አሉ። Plus ባለፈው ዓመት ሁላችንም እንደምናስታውሰው ጎርፍ critical የሆነ ችግር ነው የነበረው። አንበጣ critical የሆነ ችግር ነው የነበረው። በአንበጣና በጎርፍ ምክንያት ምርታቸው የወደመባቸው ዜጎች አሉ። እነዚህ ድጋፍ ያስፈልጋቸዋል። እነዚህን ለብቻ ወስደን በምርት ግምገማ የተገኘ የምግብ ክፍተት በጎርፍና በአንበጣ ወስደን ስናይ ወደ 781 ሺህ አካባቢ ሌላ ድጋፍ በ emergency ድጋፍ የምናደርግላቸው በተፈጥሮ ምክንያት ጉዳት የደረሰባቸው የህብረተሰብ ክፍሎች አሉ። ይህን ወስደን ስናይ እንግዲህ በተፈጥሮ 781 ሺህ፣ በሰው ሰራሽ ደግሞ 271 ሺህ፣ almost ወደ 1 ሚሊዮን አካባቢ የሚጠጋ የህብረተሰብ ክፍል በሰው ሰራሽም በተፈጥሮ አደጋም እርዳታ የምንሰጥበት ሁኔታ እንዳለ ለመግለጽ ነው።
ቀደም ሲል እንደገለጹት እንግዲህ ከክልሉ ውጭ ያሉ በተለያዩ የኢትዮጵያ አካባቢዎች ወይም በደቡብ፣ በትግራይና በኦሮሚያ፣ በቤኒሻንጉል ጉሙዝ አካባቢ በጥቃት ምክንያት የተፈናቀሉ ዜጎች አሉና እስኪ በእናንተ ግምገማ አሁን ያለው እየደረሰባቸው ያለው ማህበራዊ፣ ኢኮኖሚያዊ even ስነ ልቦናዊ ቀውሱ ምን ይመስላል? እስኪ በተጨባጭ ያያችሁት ነገር ምን ይመስላል? ያሉበት ነባራዊ ሁኔታ።
እንግዲህ እነዚህ ተፈናቅለው የመጡት ዜጎች በህይወት የተረፉት ናቸው። አብረዋቸው የነበሩ ወንድሞቻቸውን፣ ቤተሰቦቻቸውን በተናጠልም በጀምላም የተጨፈጨፉበት ሁኔታ አለ። ለምሳሌ ቤንሻንጉል ክልል ወስደን ብናይ ብዙ ወንድሞቻችን ብዙ አማራ በመሆናቸው ብቻ ከፍተኛ የሆነ ጥቃት የደረሰባቸውና በጀምላ ሁሉ እስከ መጨፍጨፍ የደረሱበት ሁኔታ አለ። ከእንግዲህ እነዚህ ጉዳት ከመድረሱ ጋር ተያይዞ እነዚህ ዜጎች ከፍተኛ የሆነ የስነ ልቦና ተጽዕኖ ውስጥ እንዳሉ ነው የምታየው። በተመሳሳይ ደግሞ ከፍተኛ የሆነ ኢኮኖሚያዊ ቀውስ፣ ከፍተኛ የሆነ ማህበራዊ ቀውስ እና አጠቃላይ በቀውስ ውስጥ የሚገኙ ዜጎች ናቸው እና እነዚህን ዜጎች በቀጣይ ይህን ችግራቸው ሊፈታ የሚችል በተደራጀ አግባብ እንደ መንግስት በተደራጀ አግባብ መስራት ካልተቻለ በስተቀር በቀላሉ ከማህበራዊ ቀውሳቸው፣ ከኢኮኖሚ ቀውሳቸው፣ psychologically ከደረሰባቸው ጉዳት ሊያገግሙ የሚችሉ ናቸው ተብሎ አይወሰድም። ብዙ ጊዜ ሰብአዊ ድጋፍ ላይ ብቻ focus እናደርጋለን። ሰብአዊ ድጋፍ የዕለት ምግብ ለመኖር የምታደርገው ነው። ግን psychologically የደረሰባቸው ጉዳት ደግሞ በጣም ከባድ ነው። ለምሳሌ ፊታቸው ልጆቻቸውን ያጡ ይኖራሉ፣ ቤተሰቦቻቸውን ያጡ ይኖራሉ። ባሏን ያጣች እናት ማነው ሚስት ትኖራለች፣ ሚስቱን ያጣ ባል ይኖራል። እነዚህ ስላሉ ቀላል አይደለም psychological ስብራቱ ማለት ነው።
ስለዚህ ይህም በቀጣይ ማከም እና መስራት ያስፈልጋል። ይሄ ከሰብአዊ ድጋፉ በላይ ይሄ ነው የሚጎዳውና ይህም መስራት ያስፈልጋል ብዬ አስባለሁ።
የእናንተ መስሪያ ቤት እያደረገ ያለው ድጋፍስ ምንድን ነው እስካሁን ድረስ በተጨባጭ?
እንግዲህ 271 ሺህ አካባቢ ተፈናቃይ አለ። እንደ በአንድ ማዕከል የሚኖሩበት ማለት እንደ ካምፕ ተዘጋጅቶ የሚኖሩበት፣ በዋነኛነት አሁን እዚህ ቤንሻንጉል መተከል የተፈናቀሉት ወደ ቻግኒ አካባቢ almost ወደ 30 ሺህ አካባቢ የሚጠጉ በአንድ ማዕከል አጠቃላይ ወደ 48 ሺህ አካባቢ ናቸው የመጡት። አሁን በቅርብ ከተፈጠረው ማለትም በ2013 ከተፈጠረው 48 ሺህ ወደኛ ገብተዋል። እዛው ተፈናቅለው ደግሞ ቤንሻንጉል ክልል ውስጥ ያሉ አሉ፣ ያልመጡ ወደኛ ማለት ነው። በጣም ሰፊ ቁጥር ያለው እዛ ነው እንደውም። ስለዚህ ቻግኒ፣ አዊ ይኖራሉ። ሰሜን ወሎ አካባቢ ደግሞ ከኦሮሚያ የተፈናቀሉ ሰሜን ወሎ ይኖራሉ። ሰሜን ሸዋ ይኖራሉ። ይሄ በአንድ ላይ የሚኖሩትን ነው ማነሳለህ እንጂ በሁሉም ዞኖች ተፈናቅለው መጥተው ከህብረተሰቡ ጋር ተቀላቅሎ የሚኖሩ ደግሞ የህብረተሰብ ክፍሎች አሉ። ስለዚህ ሁሉም ዞን ላይ ነው ያሉት ማለት ነው። እስካሁን ባለው ሁኔታ ለ271 ሺህ ተፈናቃዮች የምግብ እህል ብቻ በየወሩ 41 ሺህ ኩንታል ያስፈልጋል። በወር 41 ሺህ ኩንታል ያስፈልጋል ማለት ነው። ስለዚህ እሱን ድጋፍ ከብሔራዊ አደጋ ስጋት፣ ከክልሉ ከተፈናቃዮች ከተሰበሰበ ገንዘብ ግዢ በመፈጸም፣ በተመሳሳይ ደግሞ ረጅ ድርጅቶችን በማስተባበር ድጋፍ እየተደረገላቸው ያለበት ሁኔታ አለ። በካምፕ ለሚኖሩት የንጹህ የመጠጥ ውሃ ችግር እንዳይገጥማቸው ንጹህ የመጠጥ ውሃ አሁን ቤንሻንጉል ብንወስድ 40 ሺህ ሊትር የሚይዙ ታንከሮች ወደ አራት ታንከሮችን አዘጋጅተን ማነው ቻግኒ ላይ እሱን ድጋፍ እያደረግን ነው። ውሃ እየቀረበ ያለበት ሁኔታ ነው። የጤና አገልግሎት እየቀረበ ያለበት ሁኔታ ነው ያለው። ስለዚህ በተቻለ መጠን ፈጥኖ ለመድረስ እና የምግብ ችግር እንዳይፈጠርባቸው እየሰራን ያለ ነው። በዚህ ላይ የሚስተዋሉ አንዳንድ ችግሮች አሉ። ምግብ መዘግየት ችግሮች ይስተዋላሉ። የቅንጅት ችግሮች ይስተዋላሉ። በአግባቡ ተደራሽ የማይሆኑም የህብረተሰብ ክፍሎች ይኖራሉ። በአብዛኛው ግን የምግብ ችግር እንዳይገጥማቸው እየሰራን ያለ ነው።
ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን እና ከሌሎች ተቋማት ጋር ያላችሁ ቅንጅትስ ምንድን ነው የሚመስለው?
የተቋማችን ዋነኛ ዓላማ የማስተባበር ሚና ነው። በራሳችን የምንሰራው አለ፣ ከኛ ተቋም ውጭ ደግሞ የምንሰራው አለ። የተፈናቃዮችን ጥያቄ ለመመለስ ማለት ነው። ቅድም ለምሳሌ እንዳነሳሁት የውሃ ጥያቄ ይኖራል፣ ከውሃ ቢሮ ጋር እንቀናጃለን። የጤና ጥያቄ ይኖራል፣ ከጤና ቢሮ ጋር እንቀናጃለን። የሰላምና ደህንነት ችግር ሊኖር ይችላል፣ ከሰላምና ደህንነት ጋር። የምግብ ክፍተት ለመሙላት ከብሔራዊ አደጋ ስጋትና መንግስታዊ ካልሆኑ ረጅ ድርጅቶች እንዲሁም ደግሞ ከክልሉ ባለሀብቶች የምንቀናጅበት ሁኔታ አለ። ከዚህ አንጻር እስካሁን በመጣንበት ሂደት የህብረተሰቡ ተሳትፎ፣ የመንግስታዊ ተቋማት ተሳትፎ፣ መንግስት ያልሆኑ ድርጅቶች ተሳትፎ እጅግ በጣም ጥሩ ነው ብሎ መውሰድ ይቻላል። አሁን በቅርብ ከገጠመው ከ2013 ከመተከል ተፈናቅለው ለመጡ ዜጎች ተፈላጊውን ግብዓት ለፌዴራል ብሔራዊ አደጋ ስጋት እንዲያቀርብ የሰጠንበት ሁኔታ አለ። እሱ ፈጣን ሊባል በሚችል response ሰጥቶና ምላሽ ሰጥቷል። ግን ሙሉ ነው ማለት ደግሞ አይቻልም። የሙሉነት ችግር አለ። ለምሳሌ non food item የምንለው ምግብ ማብሰያ የሚሆኑ ቁሳቁሶችን በማቅረብ በኩል አሁንም critically ችግር አለ። ከምግብ አንጻር ሙሉ የሆነ ፓኬጅ ለምሳሌ የዱቄት ሊመጣ ይችላል፣ ወይ ምግብ ማነው ስንዴ ሊመጣ ይችላል። ዘይት የመቅረት፣ full package አለመምጣት፣ እንዲህ እንዲህ አይነት ችግሮች ይስተዋላሉ። እሱን እየተነጋገርን እየፈታን ያለንበት ሁኔታ ነው ያለው። ሌላው ግን መሰረታዊ የሆነው ችግር የቅንጅት ነው። ቅንጅት በመንግስት ተቋማት መካከል ያለ ቅንጅት ወደ መጀመሪያው አካባቢ ችግር ነበር። በተመሳሳይ በመንግስትና ረጅ ድርጅቶች መካከል ያለ ቅንጅት መጓደል አለ። ድጋፍ እንሰጣለን ከሚሉ የህብረተሰብ ክፍሎችና በመንግስት መካከልም ትንሽ የሚስተዋል ክፍተት አለ። እሱ ምንድነው? ለምሳሌ ቻግኒ ሄደን 30 ሺህ ተፈናቃይ አለ በካምፕ የሚኖር፣ 100 200 ኩንታል ይዞ ይመጣል። የሆነ እዛ ራሴንም ማሰራጭ ይችላል። እሱ ሲያሰራጭ ለ30 ሺህ አያደርሰውም። ማካሮኒ እንትን ብሎ ሊሆን ይችላል። ለምሳሌ ማካሮኒ አድሎ ሊሆን ይችላል። ያ 200 ኩንታል ግፋ ቢል ግፋ ቢል ለ1,000 ሰው ነው የሚሆነው። ለ1,000 ሰው ሰጥቶ ሄዶ 29 ሺህ ሌላ ጥያቄ እንዲያነሳ ያደርግብሃል። እና መናበብ መቀናጀት ላይ ችግር አለ። ሌላኛው መቀናጀትና መናበብ እየፈጠረብን ያለው ችግር ምንድን ነው? ለምሳሌ መሰረታዊ የሆነ ፍላጎታችን ወይም ደግሞ ክፍተቱ ምግብ ሊሆን ይችላል። መሰረታዊ ክፍተቱ ምግብ ሆኖ እያለ ድጋፍ የሚያደርጉ የህብረተሰብ ክፍሎች ቁሳቁስ ይዘው ሊመጡ ይችላሉ። ስለዚህ መሰረታዊ ችግሩን ለማድማት ወይም ደግሞ በክፍተት ላይ ተመስርተን ለተፈናቃዮቹ ድጋፍ ለማድረግ የሚያስችል ስራ ለመስራት ይሄ ቅንጅት ጉድለት አለ። አሁን ባለው ሁኔታ መተከል ለሚፈናቀሉ የህብረተሰብ ክፍሎች ራሱን የቻለ ጽህፈት ቤት አቋቁመናል። ቻግኒ ላይ ይህን ችግር የሚፈታ ማለት ነው።
ይህንን ችግር ለመቅረፍ
ክፍተት የሚለይ የ emergency coordination center ይባላል። የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል ይባላል። ከአደጋ መከላከል ከኛ መስሪያ ቤት ማለት ነው፣ ከውሃ ቢሮ፣ ከጤና ቢሮ፣ ከሰላምና ደህንነት ቢሮ፣ ከሴቶችና ህጻናት ቢሮ ሴቶችና ህጻናት ላይ more focus ለማድረግ plus ደግሞ ከህጻናት የትምህርት ጥያቄ ስላለ ከትምህርት ቢሮ ከስድስት ተቋማት ከፍተኛ ዳይሬክተሮችንና ባለሙያዎች የተቀናጁበት አንድ ጽህፈት ቤት እዛ አቋቁመናል። ይህ ጽህፈት ቤት ለነዛ ተፈናቃዮች ምንድን ነው የሚያስፈልገው ብሎ ፕላን ያደርጋል። የመጣለት stock ላይ ያለውን ነገር በዛ ፕላን መሰረት ያሰራጫል። ከሌሎች የሚመጡ እርዳታ ካለም በእሱ አማካኝነት ስርጭት ይደረጋል። ስለዚህ በክፍተት ላይ የተመሰረተ የሁሉንም ተቋም አቅም ያቀናጀ ስራ የሚሰራ ራሱን የቻለ emergency coordination center አቋቁመን እየሰራን ያለን። እሱ በመኖር ምክንያት አሁን ክፍተቶች እየተፈቱ፣ ችግሮች እየተፈቱ ያሉበት ሁኔታ ነው ያለ። ስለዚህ በአግባቡ ተደራሽ ለመሆን ዩኒፎርም የሆነ ወጥ የሆነ ድጋፍ ለማድረግ በዚህ በመንግስት አሰራር ውስጥ ገብቶ ድጋፍ ማድረግ ተገቢነት አለው ብለን እናምናለን።
በተለይ ቀደም ሲል ያነሷት ነገር አለች። በመንግስት ተቋማት መካከል coordination አለመኖር፣ ተናቦ አለመስራት እንደ አንድ ችግር እንደነበር ነግረውኛልና እሱስ የት ደረሰ? ማንና ማን ነበር በመናበብ ያልተቻለው?
መጀመሪያ ችግሩ እንደተፈጠረ ውሃ፣ ጤና፣ ትምህርት ማን ነው ውሃ፣ ጤና እና የኛ ተቋም በጋራ አንዳንድ ሰው አዋጠን ሂደን assess እንዲያደርጉ ተደረገ። ችግሩ ታየ። Immediate response ወይም ፈጣን የሆነ ምላሽ ተሰጥቷል። ግን ሴቶችና ህጻናት በራሱ ይሄዳል። እነዛ ካምፕ ውስጥ የሚኖሩ የህብረተሰብ ክፍሎች ጥበቃ ያስፈልጋቸው፣ additional ተጨማሪ ጥቃት እንዳይደርስባቸው፣ ጸጥታ በራሱ ይሄዳል። እንዲህ አይነት ቅንጅት ችግር ነበሩ። ትምህርት ለምሳሌ lately ነው የመጣው። ትምህርት ህጻናት ትምህርት መግባት አለባቸው። ለዛ የሚሆን ስራ መዘጋጀት መቻል አለበት። ስለዚህ fully ልክ አሁን በፈጠርነው አይነት አግባብ organized ሆነን ወደ ስራ አልገባንም የነበረው። ሌላኛው late የሆነበት ምክንያት ብለህ ልታነሳ ትችላለህ። ለምን late ሆነ፣ ለምን አሁን እንደተቀናጃችሁት ቀድማችሁ አልተቀናጃችሁም የሚል ጥያቄ ሊነሳ ይችላል።
በተለይ የእናንተ መስሪያ ቤትም አስተባባሪ ነው ብለውኛል ቀደም ሲል። እሱን ማስተባበር ስለምን አልቻለም? እንደዛ ከሆነ
ምንድነው እንግዲህ ክልሉ በተለያየ እንትን የተወጠረ ክልል ሆኗል። አሁን ባለው ሁኔታ የ external politics ኡ influence እያደረገ ነው። ለምሳሌ የህግ ማስከበር ስራው ላይ የተፈናቀሉ ዜጎች አሉ። በቤታቸው ውስጥ ሆነው ችግር እየገጠማቸው የህብረተሰብ ክፍሎች አሉ። በጦርነቱ የተጎዱ፣ በግጭት ምክንያት ጉዳት የደረሰባቸው የህብረተሰብ ክፍሎች አሉ። ይሄ አንድ ነው። ይሄ በሰሜን ወሎ ግንባር፣ በጎንደር ግንባር ይሄ critical ችግር ነው። ያው እናንተም ስትከታተሉ ስለነበር ማለት ነው። እሱን ለመደገፍ ሙሉ አቅማችን እዛ ላይ ነው focus የነበረው፣ ሙሉ አቅማችን ማለት ነው። ይሄ ባለበት ሁኔታ የመተከል ሁኔታ ተነሳ። ስለዚህ ትንሽ አቅማችንንም resource ንም የሰው ኃይሉንም በተነው እና ቶሎ organized ላለመሆን ያኛው ስራ influence ያደረገ ተጽዕኖ የፈጠረበት ሁኔታ አለ። ግን immediate ያን ክፍተት በዛ ክፍተት ምክንያት ያን ያህል ትልቅ ችግር ተፈጥሯል አይደለም። የምግብ ፌዴራልን አልጠየቅንም ራሱ ምግብን ማለት ነው። ምግብን በሚመለከት ፌዴራል ነው የሚያቀርብልን የነበረው። ግን እኛ immediate response ለመስጠት ከክልሉ stock ነው የላክነው በቀጥታ ማለት ነው። ስለዚህ ለመቀናጀት ትንሽ የስራው መብዛት ሁኔታ ችግር ፈጥሮ ነበር። ግን immediate እኔም በተገኘሁበት ሂጄ ነው ያቋቋምኩት ራሱ ECC ውን ማለት ነው፣ የ emergency coordination center የምንለው። አሁን ባለው ሁኔታ ግን ጥሩ ቅንጅት አለ። ጥያቄ ያለው አካል ካለም ጥያቄውን እዛ ቦታ ላይ ማንሳት ይችላል። ይህ ክፍተት አለብኝ፣ ድጋፍ አልተደረገልኝም፣ እርዳታ አልተደረገልኝም፣ በጤና፣ በውሃ፣ በትምህርት፣ በጸጥታም ችግር የሰላምና ደህንነት ችግርም ከገጠማቸው ጥያቄውን እዛው ፊት ለፊታቸው ያለ ጽህፈት ቤት አለ፣ እዛው ይጠይቃሉ፣ እዛው ምላሽ ያገኛሉ። ድጋፍ ለመስጠት የሚፈልጉ የህብረተሰብ ክፍሎችም ቅድም ካልኩት ክፍተት አንጻር ክፍተት እንዳይፈጠር በቀጥታ ድጋፍ ለመስጠት እኛ የፈጠርነውን ጽህፈት ቤት ተጠቅመው መሄድ መቻል አለባቸው። ሀብት የሚሰበስቡ በየአካባቢው ሀብት የሚሰበስቡ የህብረተሰብ ክፍል አለ። በነገራችን ላይ እዚህ ላይ አንድ ማንሳት የምንፈልገው ነገር የህብረተሰቡ ተሳትፎ እጅግ በጣም ትልቅ ነው። ይህም በጣም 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 ማድነቅ እፈልጋለሁ በራሴና በተጎጂዎቹ ስም እንዲሁም በተቋማችን ስም። የሀብት ማሰባሰብ ስራ ትልቁ ኃላፊነት የአደጋ መከላከልና ምግብ ዋስትና ኮሚሽን ነው። ዜጎች ተደራጅተው በተደራጀ የሚሆን በተነጠል ድጋፍ ሊያደርጉ ይመጣሉ። ድጋፍ የሚያደርጉት በቀጥታ እኛ ተቋም ላይ ቢሆን ጥሩ ነው። ምክንያቱም ክፍተቱን ለይቶ በዛ ክፍተት ላይ ተመስርቶ ድጋፍ ለማድረግ የሚያስችል ስራ ለመስራት ስራውን እየመራው ካለው ተቋም ጋር communicate ማድረግ ያስፈልጋል እንጂ በጎን ሄዶ እንደዚህ ድጋፍ መስጠት ከሰብአዊነት አንጻር ትክክል ሊሆን ይችላል። ከአሰራር አንጻር ግን የሚፈጥረው ክፍተት ስላለ ይህን ሀብት የሚሰበስቡ ድጋፍ ለማድረግ ፍላጎት ያላቸው የህብረተሰብ ክፍሎች በመንግስት አሰራር ውስጥ ቢገቡ ያለምንም ጥርጣሬ ለተፈናቃዮቹ ልናደርስ የምንችልበትን እድል ይኖራል ብዬ አስባለሁ።
አንዳንዴ በተለይ ከአዲስ አበባ ወይም ከፌዴራል ተቋማት እና ከሌሎች ከክልሉ ውጭ ካሉ አካላት የሚላኩ ድጋፎች በተገቢው ሁኔታ በተገቢው ሰዓት እየደረሰ አይደለም የሚል ቅሬታዎች ይሰማሉ። ምን ያህል እውነት ነው? ምናልባትም አልፎ አልፎ ተገቢ ወዳልሆነ አቅጣጫ ይሄዳሉ ይባላል። ለምሳሌ ወደ አሶሳ በርካታ የተፈናቀሉ ዜጎች እዚህ ክልል ሆነው እያለ ወደዛ እንደሄደም እየሰማን ነበርና ምን ያህል እውነት ነው ይሄ?
ትናንት በእናንተ ሬዲዮ ጣቢያ ላይ ይሄ ጉዳይ ተነስቶ ሰምቻለሁ። በተለይ ደግሞ ቤንሻንጉል ክልል ውስጥ ሆነው የአማራ ተወላጅ ሆነው የአገው ተወላጅ ሆነው ተፈናቅለው እዛው ቤንሻንጉል ቡለን አካባቢ የተከማቹ የህብረተሰብ ክፍሎች አሉ። እነሱ live ጥያቄ ነበር እና እዛ ላይ አንስተውልን ነበር። አጋጣሚ የብሔራዊ አደጋ ስጋት አመራር የሆኑ ተገኝተው እሳቸውም ምላሽ ሲሰጡ ነበርና አሰራርን በሚመለከት እኛ more ተፈናቃዮችን በሚመለከት እኛ ለፌዴራል እንጠይቃለን። Assess ተደርጎ ማለት መረጃ ይሰበስባል። ምን ክፍተት ምንድን ነው የሚያስፈልጋቸው የሚለውን ነገር ለይተን ለፌዴራል እኛ እንጠይቃለን። ፌዴራል ደግሞ በራሱ አሰራር ያይና ምላሽ ይሰጣል። ይሄ የሚወስደው ጊዜ አለ። ከፍጥነት አንጻር እዚህ ጋር የሆነ ችግር የደረሰበት ዛሬ መብላት በልቶ ማደር የሚፈልግ የህብረተሰብ ክፍል አለ። እንደገና ደግሞ procedure ኡ የቢሮክራሲው ደግሞ ትንሽ ረዘም ያለ ነገር አለው። እሱ የሚፈጥረው ተጽዕኖ አለ። እንዲህ አይነት ነገር ሲፈጠር እኛ ከክልሉ ህዝብ የሰበሰብነው ሀብት አለ። ከክልሉ የሰበሰብነው ሀብት አለ። ያን ሀብት የገዛ ነው የምግብ እህል አለ። በዛ መሰረት ተደራሽ ለመሆን የምናደርገው ስራ አለ እና ለምሳሌ አሁን የመተከልን ብንወስድ ፌዴራል ላክን፣ እሱ እስከሚልክልን ድረስ እኛ ነን የላክ ነው ማለት ነው። ውስጥ ላይ ግን ትንሽ ችግር እንዳለ ተነስቷል። ቅድም በነገርኩ መልኩ ማለት ነው። እሳቸው ሲመልሱ ትንሽ የጸጥታ ችግር በመኖሩ ምክንያት almost ምግብ አቅርበን ከ10 ቀን በላይ መኪና ላይ ሳይራገፍ የቀረበት ሁኔታ አለ እና አካባቢው ሰላም ባለመሆኑ ምክንያት በአግባቡ ተደራሽ እየሆነ አይደለም ብለው የሰጡት ምላሽ አለ። በእኛ በኩል ፈጣን የሆነ አገልግሎት ለመስጠት ጥረት እያደረግን ነው። እንግዲህ ዛሬ ለ20,000 ሰው አዘጋጅተን 5,000 ነገ ይመጣል እና በእኛ የምንወስነው ሁኔታ አይደለም እየሆነ ያለው። እዛ ያለው የፖለቲካ ሁኔታ፣ እዛ ያለው የጸጥታ ሁኔታ፣ እዛ ያለው የሰላምና ደህንነት ሁኔታ የሰውን ፍልሰት ወይም ደግሞ መፈናቀል በጣም ዙሩን እያዙ እንትን እያለው ስለሆነ እኛ አቅርበን በበነገተው 1,000 ሰው ሲመጣ ለ1,000 ሰው ክፍተት ይፈጠራል እና ይሄ በመሆኑ ምክንያት በተረጂዎችን በአግባቡ ተደራሽ ለመሆን የራሱ የሆነ አሉታዊ ተጽዕኖ ይኖረዋል። Plus ደግሞ በፌዴራልና በክልሉ ማዕከል ጥያቄ ማቅረብና የመመለስ ቢሮክራሲ ትንሽ ረዘም ያለ ነው። እሱን መቁረጥ ያስፈልጋል። ትራንስፖርተሮች ጋር የሚነሳ አንዳንድ ችግር አለ። ጭነው ከመጡ በኋላ መንገድ ላይ ፈጥኖ ልክ አንተ በምታስበው ወይም ደግሞ ተረጂዎች በቆሙበት ቦታ ላይ ቆሞ አስቦ ለማድረስ የሚደረገው ጥረት የራሱ የሆነ ችግር አለው። ከውስጥ በቤንሻንጉል ክልል ያለው የጸጥታ ሁኔታ ምቹ ባለመሆኑ ምክንያት ተደራሽ ለመሆን የራሱ የሆነ አሉታዊ ተጽዕኖ አለው።
ክቡራትና ክቡራን ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። በተለይም ከ2010 ዓ.ም ጀምሮ በርካታ የክልላችን ተወላጆች በተለያዩ የሀገሪቱ አካባቢዎች ተፈናቅለው እዚሁ ክልል ውስጥ ይገኛሉና እነሱን በተመለከተ በተለይም ከተለያዩ አካላት እየተሰጠ ያለውን ድጋፍ በምን አግባብ ለተፈናቃዮች እየደረሰ ነው? አሁን ያለው ነባራዊ ሁኔታስ ምን ይመስላል? በቀጣይ በተለይ ከእለታዊ ድጋፍ ከማድረግም በዘለለ በዘላቂነት እነዚህን የተፈናቀሉ ዜጎች ለማቋቋም ምን እየተሰራ ነው በሚል ጉዳይ ነው ውይይታችን እያደረግን ያለ ነው። በአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጅ አለም ጋር ነው ውይይት እያደረግን ያለ ነው። አሁንም በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ኮሚሽነር ዘላለም፣ በተለይ እንግዲህ አሁን እስካሁን እያነሳን ያለ ነው የተፈናቀሉ ዜጎች እና የተፈጥሮ አደጋ በክልላችን ሲከሰትም እንዲሁም የሚፈናቀሉ ዜጎች ዕለታዊ ድጋፍ በማድረግ በኩል እየተሰራ ያለውን ስራ በተመለከተ ነውና እነዚህን ዜጎች በተለይ በቋሚነት በተለይ የተፈናቀሉ ጥቃት ደርሶባቸው የተፈናቀሉ ዜጎችን ከመመለስ አኳያ ካልሆነ ደግሞ በዘላቂነት እንዲቋቋሙ ከማድረግ አኳያ ምን እየተሰራ ነው? እስኪ
የክልሉ መንግስት በተለያዩ መመዘኛዎች ወደ መጡበት መመለስ አለባቸው የሚል አቋም ነው የወሰደው። ይሄ ብዙ political የሆነ ምክንያት አለው፣ ህጋዊ የሆነ ምክንያት አለው፣ economical የሆነ ምክንያት አለው፣ ማህበራዊ የሆነ ምክንያት አለው። ትንሽ በተን ለማለት ፖለቲካና legal የሆነውን ጉዳይ ብናይ ዜጎች የትም ቦታ ተንቀሳቅሰው የመስራት መብት አላቸው። ስለዚህ እዚሁ ይቅሩ ብለን ወይም ደግሞ በሰፈራ የሆነ ምላሽ እንስጣቸው ብንል ይህም መብታቸውን የምናሰጣቸው ደግሞ ሁላችንም እንደምናውቀው አማራ እንደ አማራ የሆነ circle ውስጥ አስገብተው እንዲኖር አይደለም የታገለው። የትኛውም የሀገሪቱ corner ውስጥ መኖር የሚችልበትን እድል ለመፍጠር ነው በታሪክም የታገለውና historically ም legally ም politically ም ይሄ ብዙ የሚያስኬድ አይደለም። ስለዚህ መመለስ አለባቸው የሚለው እንደ አማራጭ፣ economically ም የኢኮኖሚ ምንጫቸው እዛ ሆኗል። ሀብት ፈጥረዋል፣ ንብረት ፈጥረዋል። ያን ማጣት የለባቸው። ስለዚህ መመለስ መቻል አለባቸው የሚለውን ከ economical perspective አንጻር እንደዛ ይታያል። Social capital ም ገንብተዋል፣ እዛ ማህበራዊ መሰረት አላቸው። ስለዚህ በብዙ dimension ወስደን ብናይ መመለስ አለባቸው የሚለው እንትን አማራጭ ትክክለኛና ተገቢ ነው። የክልሉ መንግስትም እየሰራን ያለ ነው በዚህ ነው። ነገር ግን ለመመለስ አስተማማኝ ሰላም ያስፈልጋል። አስተማማኝ ሰላም ያስፈልጋል። ሁላችንም እንደምንረዳው በክልላችን በውስጥ የሰላሙ ሁኔታ more or less የተሻለ ሰላምና ደህንነት ያለበት ክልል ነው። ክልሉ እንደ ክልል ማለት ነው። ውጭ ያለው የሰላምና ደህንነት ችግር ነው አሁን ተጽዕኖ እየፈጠረበት ያለ። በሌሎች ክልሎች አካባቢ የሚስተዋለው ግድያ፣ ጭፍጨፋ ነው የክልሉን affect እያደረገው ያለ፣ ዜጎቻችንም ላይ ጉዳት እየደረሰ ያለ። ስለዚህ እዛ አካባቢ አስተማማኝ የሆነ ለነሱ ለመመለስ አስተማማኝ የሆነ ሰላም ያስፈልጋል። ይህን እንግዲህ በእኛ ክልል ፍላጎት ብቻ የሚሰራ አይደለም። የዛኛው ክልልም መስራት መቻል አለበት። ፌዴራል መንግስትም ከመቼውም ጊዜ በላይ ሕግና ስርዓትን ማስከበር መቻል አለበት። በዚህ አካባቢ የሚስተዋል በጣም መሰረታዊ የሆነ ክፍተት አለ። ተጠያቂነት የሚባል ነገር የለም። በአንድ ቀን 100 አማራ ተጨፍጭፎ 100 አገው ተጨፍጭፎ እንደ አመራር መቀጠል በጣም ነውር ነው፣ እውነት ለመናገር ማለት ነው። በሌሎች ሀገሮች ቢሆን እኮ resign የሚደረግበት ነው የነበረው። ስለዚህ እዛ ክልል ላይ ይህን ያህል ጭፍጨፋ እየተካሄደ፣ ይህን ያህል ዜጎች ሰብአዊ መብታቸው እየተጣሰ እየተፈናቀሉ ምንም አይነት ህጋዊ እርምጃ ሲወሰድ አናይም። ስለዚህ እዛ አካባቢ ያለውን ችግር መፍታት ያስፈልጋል፣ ተፈናቃዮች እንዲመለሱ ለማድረግ ማለት ነው። ይሄ በእኛ ብቻ አይደለም፣ እኛ ስለፈለግነው ብቻ የሚመጣ ሳይሆን እዛ አካባቢ ያለ የቤንሻንጉል አመራር፣ እዛ አካባቢ ማነው ፌዴራል ላይ ያለ የመንግስት አመራር ይሄን seriously መስራት መቻል አለበት።
ለመመለስ የተደረገ ሙከራ አለ? እስኪ ለምሳሌ እናንሳ።
ለምሳሌ እንውሰድና የቤንሻንጉል ባለፈው 2012 46 ሺህ ተፈናቃይ ነበር፣ 49 ሺህ ተፈናቃይ ነበር። ከ49 ሺህ ተፈናቃይ እነሱ በተስማሙበት 16,900 መለስን።
እነማን በተስማሙበት?
እነሱ እነዚህ ነዋሪዎቻችን ናቸው ባሉት okay፣ የመጀመሪያውን ዙር ነዋሪ ናቸው ያሉትን እናስገባ ተባለና ተመለሱ። ቀሪውን እየተነጋገርን እያለን ነው እንግዲህ በዚህ ዓመት እንትን ለማለት ለመመለስ እየተነጋገርን ባለንበት ሰዓት ነው አሁን ተጨማሪ የሆነ crisis የመጣው። የተመለሱትም ከተመለሱት ከመለስናቸው ለተመለሱት እዛ ድጋፍ ሰጠናል። እኛ አምርተው ስራ እስከሚጀምሩ ድረስ ማለት የራሳቸውን ኑሮ እስከሚመሩ ድረስ ቀለብ ሁሉ ወስደን የሰጠንበት ሁኔታ አለ። በተመሳሳይ ለእያንዳንዳቸው ለ16,900 ዜጎች 10,840 ብር አካባቢ ድጋፍ አድርገናል። ለእርሻ ስራ እንቅስቃሴ እንዲሆናቸው በሚል ማለት ነው። Account ከፍተን እዛው በእያንዳንዳቸው account ከፍተን ልከንላቸዋል። ይሄ እንግዲህ መልሰን አጓጉዘንም ማለት ነው። እኛም ነው ወስደን ያደረስናቸው። አሁን ግን ተመልሰው መጥተዋል።
ሁሉም
የጸጥታ አይ ሁሉም እሱ data እንትን ማለት ያስፈልጋል። ሁሉም ላይባል ይችላል። ግን አብዛኛዎቹ ተመልሰዋል። ከሞቱት ከላክናቸውም የሞቱ ሰዎች አሉ። ስለዚህ ዘላቂና አስተማማኝ ሰላም ባለመኖሩ ምክንያት ነው። አሁን እኛ ዝም ብለን መመለስ ያኔ ሰላም ተፈጠረ ተባለ፣ በሁለቱ ክልሎች ፕሬዚዳንቶች ስምምነት ተደረገ፣ የህዝብ ለህዝብ ግንኙነት ተባለ፣ የአመራር ለአመራር ግንኙነት ተባለ፣ ፌዴራልም ጸጥታውን አስከብራለሁ ተባለ፣ ተላኩ። ከተላኩት ውስጥ አብዛኛዎቹ ተመልሰዋል። እና መመለስ ዝም ብሎ መመለስ አይደለም፣ አስተማማኝ የሆነ ለኑሮ ምቹ የሆነ ሁኔታ መፍጠር ይጠይቃል። እና ይህን
ስለዚህ ምላሽ ዜጎቹ ሲመለሱ ለምሳሌ የተፈናቀሉ ዜጎች የኖሩበት አካባቢ ነው። እንደገና እንኳን እንዲህ አይነት ስምምነቶች ተደርገው ሲመለሱ የእነሱ ይሁንታ መኖር አለበት ማለት ነው። መርጠው ለምሳሌ እርስዎ ካልኖሩ ወይም እርስዎ አልነበሩም ከተባለ ይመለሳሉ ማለት ነው። እስከዚህ ድረስ ነው የመመለስ መስፈርቱ ራሱ።
እንግዲህ የባለፈውን ዓመት ስንወስድ ማለት ነው። ያው ዘንድሮ መመለስ የሚባል የለም፣ መፈናቀል ነው።
አዎ አዎ።
የባለፈውን ዓመት ወስደን 49 ሺህ አካባቢ ነው እኛ ተፈናቃይ ያለ ከቤንሻንጉል ተፈናቅሎ መጥቷል ብለን መረጃ የሰበሰበው። እነሱ ደግሞ የለም አሉ፣ የለም አሉ። ይህን ያህል የለም፣ መሬት ለመውረር የመጣ ነው እንጂ ይህን ያህል የለም አሉ። እሺ የእነሱ አመራር የኛ አመራር ቁጭ ባለበት ለማጣራት ተሞከረ። ነዋሪ መሆናቸው እየታወቀ ለመቀበል ፍላጎት አልነበረም። ስለዚህ ምንድነው የመጀመሪያ ዙር ያመኑበትን ሰው እናስገባ፣ 16,900 ያልኩትም ማለት ነው። እነሱ 16,900 እነዚህ እኛ ጋር ይኖሩ ናቸው።
ከ49,000።
ሌላውን ግን አናውቅም አሉ። መጨረሻ ላይ እኛ እነሱን አስገባንና እዛ ስለመኖራቸው፣ እዚህ ያሉትም ማለት ነው፣ እዛ ስለመኖራቸው መታወቂያ፣ የእርሻ ግብር ለመክፈላቸው፣ ተከራይተው የሚኖሩ መሆናቸው every ለእነሱን ለማሳመን የሚያስችል መረጃ ባለሙያ መድበን እዛው ሰራን። ይህን ሰርተን በያዝንበት ሰዓት እንደገና ተጨማሪ crisis ተፈጥሮ አይደለም ቀሪዎችን የመመለስ የመለስናቸውም እንደገና የመጡበት ሁኔታ ተፈጠረ ማለት ነው።
ስለዚህ መረጃችሁ እናንተ ያጣራችሁት በመታወቂያም በእርሻ ግብርም በመሳሰሉት እንዴትስ ሊሆን ይችላል? ከተፈናቃይ ጋር ምን ሊፈጠር ይችላል? ሌላ ከየት ሊመጣ ይችላል?
አዎ፣ እነሱ የሚያነሱበት እንትን አለ ማለት ይሄ demographic የሆነውን እንትን ለመቀየር ትፈልጋላችሁ ብለው የሚያነሱት ነገር አለ። በጣም wrong የሆነ ማለት ነው። ትክክል ያልሆነ አካሄድ ነው። ብዙ ቁጥር ወደዛ ማስገባት ፍላጎት አለ፣ መሬት የመውረር ፍላጎት አላችሁ የሚል ትክክል ያልሆነ እሳቤ አለ። እኛ ደግሞ በተጨባጭ መረጃ ነው፣ መታወቂያ ያለው የራሳቸው ሰው የሰጠው መታወቂያ ማለት ነው። በእርሻ ስራ ውስጥ ተሰማርቶ የነበረና ግብር የከፈለ መሆኑ መረጃ አለ። ስለዚህ ነዋሪ ናቸው፣ ሊፈናቀሉ አይገባም የሚል ሀሳብ ነው ያለን። በነገራችን ላይ የቤንሻንጉል ክልል አማራን የሚያይበት አተያይ ራሱ ትክክል አይደለም። ከሌሎች ክልሎች እንደውም የተለየ ነው። እንግዲህ ሁላችንም እንደምና አግላይ የሆነ ህገ መንግስት ነው ያለው። አግላይ ይሄ ራሱ መስተካከል አለበት። ሰላምና ደህንነትን ለማረጋገጥ ብቻ ሳይሆን የአማራ ህዝብ እንደ ህዝብ እዛ በሚኖርበት ሰዓት ላይ እንደ ብዛቱ እንደ መጠኑ ውክልና ሊኖረው ይገባል። ከውክልና በፊትም ህገ መንግስቱ የአማራን ህዝብ እውቅና መስጠት መቻል አለበት። አማራ ክልል ውስጥ የተለያዩ ብሔር ብሔረሰቦች አሉ። ህገ መንግስቱ እውቅና ሰጡ፣ ራሳቸውን በራሳቸው እንዲያስተዳድሩ ያደረገበት ሁኔታ ነው። 51% በላይ የሚሆን አማራ ባለበት ሁኔታ እውቅና በቤንሻንጉል ክልል ውስጥ ያሉ ብሔረሰቦች ተብሎ ሲዘረዘር አማራ የለም ህገ መንግስቱ ላይ። አማራ structural በሆነ መዋቅራዊ በሆነ መልኩ ነው የተገለለው። አሁንም እየደረሰ ያለው ጥቃት structural ነው የምንልበት መሰረታዊ ምክንያት ይሄ ነው።
ወደ አማራ ክልል እንምጣና በተለይ ዜጎችን የተፈናቀሉ ዜጎችን ለድጋፍ ለማድረግ የተከፈቱ አካውንቶች አሉ በተለያዩ ባንኮችና እየተሰበሰበ ገንዘብ እንዳለም ይሰማል። ስለዚህ በምን ደረጃ ላይ ነው የሚገኘው? ምንስ ተሰራ? በተሰበሰበው ገንዘብ የተሰራው ስራ ካለ እስኪ እሱን ግልጽ ያድርጉልን ባጭሩ።
ከፍተኛ የሆነ ቀውስ በውስጣችንም በውጭም ተፈጥሮ የነበረበት ሁኔታ አለ። ለምሳሌ በጎንደር የቅማንትና አማራ በሚል በተፈጠረ የሴራ ፖለቲካ ምክንያት ከፍተኛ የሆነ ቀውስ ተፈጥሯል። በኦሮሚያም የምናስታውሰው ነው። በቤንሻንጉልም ተመሳሳይ ነው። በትግራይ ክልልም እና በአራቱ ማዕዘን በውስጣችንም በውጭም ከፍተኛ የሆነ መፈናቀል የነበረበት ሁኔታ አለ። ስለዚህ ይህንን ለመሸከም የሚያስችል አቅም resource ለመፍጠር እቅድ ታቅዶ ሀብት ለመሰብሰብ ጥረት ተደርጓል። ወደ 1.5 ሚሊዮን አካባቢ ቢሊዮን አካባቢ ለመሰብሰብ ታቅዶ 720 ሚሊዮን አካባቢ ቃል የተገባበት ሁኔታ ነበር። ከዚህ ውስጥ 420 አካባቢ ነው የተሰበሰበው። በቃላቸው መሰረት ገቢ የሆነው 429 ሚሊዮን ብር አካባቢ ነው። እንግዲህ ከዚህ አንጻር አንደኛ ያው የምግብ ክፍተት በሚኖርበት ሰዓት ከፌዴራል የሚመጣልን ምግብ አለ። እሱ በሚዘገይበትና ሙሉ በማይሆንበት ጊዜ የምግብ እህል እየገዛ እናቀርባለን። ተፈናቃዮች ቅድም እንዳነሳሁልህ ወደ ቀያቸው በሚመለሱበት ሰዓት ላይ ራሳቸውን ችለው ምግብ ክፍተታቸውን እስከሚሞሉ አምርተው እንትን እስከሚሉ ድረስ የምግብ እህል እኛ ነን ድጋፍ የምናደርገው። ክልል እንደ ክልል የተከለከለ ነው ራሱ በመመሪያው ማለት ነው። ክልል አበል፣ ነዳጅ ምናምን ወጭ ከተፈናቃይ አይጠቀም። ስለዚህ በቀጥታ ለተፈናቃዮች ተደራሽ የሚሆንበትን ሁኔታ ነው። ስለዚህ የዕለት ምግብ በመስጠት ተቋማት ሁሉ ገንብተናል። ትምህርት ቤት ገንብተናል። የተቃጠሉ ትምህርት ቤቶች ቅድም እንዳነሳውልህ ለማቋቋም ለ recovery እና ለ rehabilitation ስራ የሚሆን ደግፈናል። እና ይህንን ሂሳብ ማንኛውም ሰው መጥቶ check ማድረግ ይችላል። እኔ ቢሮ መጥቶ ማለት ነው መጠየቅ ይችላል። የ5 ሳንቲም ይህን በሚመለከት abuse የተደረገ ነገር የለም። በተደጋጋሚ politicize እየተደረገ ስለሚነሳ ማለት ነው። Clear የሆነ አሰራር ነው ያለው።
መመሪያ ያለው፣ በመመሪያ መሰረት ነው የሚፈጸመው። በየወሩ ገቢና ወጪ ሪፖርት ይደረጋል። በየወሩ የተሰራ ስራ የስራ መደራረብ ገጥሟቸው ክቡር ምክትል ርዕሰ መስተዳድሩ ካልጠሩ በስተቀር ሪፖርት እናቀርባለን። ራሱን የቻለ የባንክ account አለው። ራሱን የቻለ የፋይናንስ ሰራተኛ አለው። ራሱን የቻለ የሂሳብ አሰራር አለው። ስለዚህ ግልጽነት ማለት ይሄ ነው። እንግዲህ እዚህ ሚዲያ ላይ በጣም በተደጋጋሚ መልስ ሰጠናል። እንግዲህ የማይሰማህ ከሆነ መጥቶ ደግሞ በአካል መጠየቅ ይቻላል።
ጥሩ። ወደ ሌላኛው ጥያቄያችን ስናልፍ በክልሉ በተለይም ከ1.8 ሚሊዮን በላይ ዜጎች በሴፍቲኔት ፕሮግራም፣ በልማታዊ ሴፍቲኔት ፕሮግራም ታቅፈው እንደሚኖሩ ይነገራልና እንግዲህ የአማራ ክልልን ካየነው በጣም በርካታ የተፈጥሮ ሁኔታዎቹ እጅግ ምቹ የሚባሉ ናቸው። ለም አፈር አለው፣ ምቹ የአየር ንብረት አለው፣ አመቱን ሙሉ የሚፈሱ ወንዞች አሉ እና በዚህ ክልል ውስጥ የሚኖር የህብረተሰብ ክፍል ከ1.8 ሚሊዮን በላይ ሆኖ በሴፍቲኔት ፕሮግራም መታቀፉ ምናልባትም የተረጅነትን ስሜት አያዳብርም ወይ?
ልክ ነው። 1.8 ትክክለኛ data ነው። በሁለት መንገድ ማለት ነው። አንደኛው በቀጥታ support የሚደረጉ አሉ። እነዚህ ወደ 600 ምናምን ሺህ አካባቢ ናቸው። በቀጥታ ማለት ምንም ሳይሰሩ ድጋፍ የሚደረግላቸው አካል ጉዳተኞች ሊሆን ይችላሉ፣ አረጋውያን ሊሆን ይችላሉ፣ መስራት የማይችሉ ማለት ነው። ወደ 600 ምናምን ሺህ አካባቢ ቀጥታ ድጋፍ ይደረግላቸዋል። Permanent direct support እንለዋለን። ቀጥታ ድጋፍ የሚደረግላቸው በገንዘብም በምግብ እህልም ማለት ነው። ወደ 1.2 የሚሆኑት ደግሞ አካባቢያቸው ላይ የልማት ስራ እየሰሩ ነው ድጋፍ የሚደረግላቸው። የራሳቸው መሬት አለ፣ የራሳቸው ሀብት አለ። ግን ይሄ ድጋፍ ሲደረግ የራሳቸውን ሀብት ጥሪታቸውን እንዳያጡ ማለት ነው፣ እንዳያጡ የልማት ስራ ይሰራሉ። ምን አይነት የልማት ስራ? የአፈርና ውሃ ጥበቃ ስራ ላይ ይሰራሉ። መንገድ በሚሰራበት ሰዓት ላይ መንገድ ስራ ይሰራሉ። ይህም በማድረግ በ cash ም በ grain ም ማለት በገንዘብም በእህልም ድጋፍ ይደረግላቸዋል። ስለዚህ በድምር በ direct support እና በ public work እንለዋለን ይሄኛውን ወደ 1.8 አካባቢ የህብረተሰብ ክፍል ድጋፍ ይደረግለታል። ይህን ቁጥር ወስደህ ስታየው እንደ አማራ ክልል under poverty ያለ ህዝብ አለ። 26% የአማራ ክልል ህዝብ under poverty ነው፣
ከድህነት ወለል በታች።
ከድህነት ወለል በታች ነው። ድሃ አይደለም፣ ከድህነት በታች፣ ገና ድሃ ያልሆነ ማለት ነው። ድሃ መሆን በራሱ እንደ እንትን ነው የሚወሰደው። Under poverty ነው። Under ከድህነት ወለል በታች ነው። 26% ማለት almost አንድ አራተኛው የአማራ ክልል ህዝብ ማለት ነው። ከ100% 26 ማለት አንድ አራተኛው ማለት ነው። ይህን ቁጥር ወስደህ ድጋፍ ከሚደረግለት አንጻር ስታየው ገና ተደራሽ ያልሆነው የህብረተሰብ ክፍል አለ ማለት ነው። ተደራሽ ያልሆነው በዋነኛነት እንግዲህ ይሄ ለረዥም ዓመታት እየተንከባለለ መጥቶ አሁን የደረስንበት 30 ምናምን percent ነበር የ under poverty። በተሰራ የልማት ስራ፣ በተሰራ ምርትና ምርታማነትን ለማሳደግ በተሰራው ስራ ነው እንግዲህ 26% አሁን live ያለው መረጃ ማለት ነው። ስለዚህ ከዚህ አንጻር ይሄ 1.8 ሚሊዮን ህዝብ ስትወስደው almost ከ26% 50% እንደማለት፣ 50% እንደማለት ነው። ግን ሁሌ እየተረዳን ነው ወይ የምንኖረው? እና እርዳታ የሚሰጡ ድርጅቶች እንደው እርዳታውን ቢያቆሙት ይህን ህዝብ ምንድን ነው ልናደርገው የምንችለው የሚለውን ነገር ማሰብ ያስፈልጋል፣ ማሰብ ያስፈልጋል። እንግዲህ የቆየንበት የፖለቲካ ሁኔታ ለልማት ምቹ ነበር አይደለም፣ ሌላ ጉዳይ ነው። የህዝብን ጥያቄ በአግባቡ ሊመልስ የሚችል የፖለቲካ ሁኔታ ነበር አልነበረም፣ ሌላ ጉዳይ ነው። አሁን ግን ከዚህ ለመውጣት የሚያስችል የተረጅነት መንፈስን develop የሚያደርግ ማህበረሰብ እንዳይፈጠር ምርትና ምርታማነትን ቅድም ያነሳው መስኖን ተጠቅመን ሌሎች ምርትን ሊጨምሩ የሚችሉ ስራዎችን ሰርተን ይህን ህዝብ ከድህነት ለማውጣት ጥረት ማድረግ ያስፈልጋል። ከኛ አንጻር ዝም ብለን አይደለም ለ1.8 ሚሊዮኑ ህዝብ ድጋፍ የምናደርገው። ቅድም እንዳነሳው የልማት ስራ ይሰራል፣ ልማትን እዛ ያረጋግጣል። ልማቱ የሚሰራው እዛው ለራሱ አካባቢ ነው። ከዛ የሚያገኘው ልማት አለ። Plus ደግሞ በጣም ከነዚህ ውስጥ ደግሞ የተቸገሩትን ለይተን ደግሞ livelihood ኣቸውና ኑሯቸውን ለማሻሻል የሚያስችል ብድር ይሰጣቸዋል። ብድር ይሰጣቸዋል። በ farm ም non farm የሆነ በእርሻም ከእርሻ ውጭ የሆኑ activity ዎች በተለይ ደግሞ እንስሳት ሀብት ልማት ላይ እንዲሰሩ ይደረጋል። ይህን ብድር ወስደው ይሰራሉ። በአግባቡ አትርፈው ጥሪት የሚፈጥሩበትን ሁኔታ ይፈጠራል ማለት ነው። ስለዚህ መደበኛ የራሳቸው እርሻ ስራ አላቸው። ብዙ ምርታማ ባይሆንም እዚህ እኛ የምናቀርብላቸው ብድር አለ። Plus ደግሞ እዛ በ public work በምንለው ደግሞ ሰርተው የሚያገኙት ሀብት አለ። ይህንን በማጠራቀም ነው graduate እንዲያደርጉ የምናደርጋቸው፣ ከ safety net ፕሮግራም ከተረጅነት እንዲወጡ የምናደርገው። በጣም ደግሞ በጣም ችግር ያለባቸውን ደግሞ የማይመለስ ብድር፣ በዚህ 3 ዓመት ውስጥ የማይመለስ ብድር ደግሞ አለ የሚሰጣቸው ማለት ነው። ያን ወስደው ጥሪት እንዲፈጥሩ ክትትል እየተደረገ የሚሰራበት ሁኔታ አለ። በአካባቢያቸው መስኖ እንዲኖር የመስኖ ስራ በ public work ባልኩ የሚሰራበት ሁኔታ አለ።
የሚሰሩ ስራዎችን በተጨባጭ ይንገሩኝ እስኪ ኮሚሽነር። ለምሳሌ ከሴፍቲኔት ፕሮግራም የራሱ የጊዜ ገደብ አለው አይደል? 5 ዓመት ካልተሳሳትኩ። በዛ ጊዜ ውስጥ እናንተ ባደረጋችሁላቸው ድጋፍ ውጤታማ ሆነው የተመለሱ፣ ምናልባትም ከሴፍቲኔት ፕሮግራም መታቀፍ የወጡ ሰዎች አሉ። በተጨባጭ ያለውን ስራ ይንገሩኝ እስኪ። ምን ያህል ሰዎች ወጥተዋል? ምናልባት እርስዎ ከመጡ በኋላ።
TSNP 4 ይባላል። አሁን ያሳለፍነው ያለፈው ሰኔ እስከ ሰኔ ተዘግቷል። አሁን አዲስ ፕሮጀክት፣ አዲስ ፕሮግራም አሁን ጥር ነው የሚጀምረው።
እሺ፣
173 ሺህ ህዝብ ብቻ ነው graduate ያደረገው በ5 ዓመት ውስጥ። Graduate ማለት የተመረቀ ማለት ነው። በቃ ከ safety net ከተረጅነት የወጣ 173 ሺህ ህዝብ ብቻ ነው። ይሄ በጣም ትንሽ ነው። በጣም ትንሽ።
እሱስ በትክክል አሟልቶ ወጥቷል? በትክክል?
አዎ፣ ምክንያቱም እሱን ማጥራት ሊጠይቅ ይችላል። ግን ምንድነው ሰው ለመውጣት ፍላጎት የለውም። እንደውም በጣም critical የሆነው ችግር ምንድነው? ሀብት ፈጥሮም ለመውጣት ፍላጎት ከተረጅነት መንፈሱን develop ስላደረገ ማለት ነው። ሀብት ፈጥሮ ጥሪት አጠራቅሞ ውጣ ስትለው ለመውጣት ፍላጎት የማይታይበት ሁኔታ አለ። እነዚህ የወጡትማ በትክክል ስለ graduate ስላደረጉ ነው። Graduate ማድረግ የሚገባቸው እዛ ውስጥ የሚኖሩ አሉ። እንደገና ደግሞ በ safety net ፕሮግራም መግባት ያለባቸው ያልታቀፉ ደግሞ በችግር ውስጥ ያሉ የህብረተሰብ ክፍሎችም አሉ። ስለዚህ ምንድነው አሁን በጥር ወር አሁን ማለት retargeting ይባላል። እንደገና target የማድረግ፣ እንደገና ሰዎችን የመለየት ስራ እየተሰራ ነው። ስለዚህ ባለፈው 2 ዓመት የነበረው የኮቪድ ምክንያት ማነው በኮቪድ እና በጸጥታ ምክንያት፣ ለምሳሌ ኮቪድ አሁን public work የሚባል ቆሟል በኮቪድ ምክንያት። በዚህ ምክንያት graduation ን ወይም ምረቃን በጣም ወደ እንዲወርድ አድርጎታል።
ለምሳሌ ተረጂ ከነበረ ወይ በሴፍቲኔት ፕሮግራም የታቀፈ ሆኖ አልወጣም ስላለ የራሱ መስፈርት የለውም እንዴ? አልወጣም ስላለ መቀጠል ይችላል ማለት ነው?
አዎ፣ አልወጣም ስላለ አይደለም።
እንደ ችግር ስላነሱት።
አዎ፣ ምክንያቱም ሀብት የመደበቅ አለ። እንደገና በጣም የሚነሳው ደግሞ እዚህ safety net ላይ የሚነሳው ታች target በማድረግ፣ ሰዎችን በመለየት፣ retarget በማድረግ እንደገና እዛ ላይ ትንሽ ልክ ያልሆነ አሰራር አለ። እሱ መስተካከል ያለበት አሁን እናስተካክለዋለን ብለን የምናስበው ማለት ነው። መረዳት የሚገባቸው፣ መደገፍ የሚገባቸውን ሰዎች በ safety net እንዲመጡ ከማድረግ ይልቅ ሀብት ያላቸው፣ ጥሪት ያላቸው ሰዎች እንዲገቡ የሚደረግበት ሁኔታ አለ። ይሄ አመለካከቱ በጣም በጣም አስቸጋሪ የሆነ አመለካከት ነው። አንደኛ የሌሎችንም እድል የሚዘጋ ነው። ሌሎች ሊደገፉ የሚገባቸው፣ ሊረዱ የሚገባቸው የህብረተሰብ ክፍሎችን እድል የሚዘጋ ነው። ስለዚህ ይሄ ምልመላ ላይ በጣም critical የሆነ ችግር አለ። እሱን አሁን በ PSNP 5 ስንጀምር የምናጠረው ይሆናል እና ትክክለኛ እንትኑ ምንድነው? ምልመላ ላይ ነው። ምልመላ ላይ በጣም serious የሆነ ችግር አለ። ሀብት ያላቸው ሰዎች የሚገቡበት ሁኔታ አለ። ይሄ ሲባል አጠቃላይ እንደዛ ነው ለማለት አይደለም። በተወሰነ የሚነሳ complain ም ስላለ ማለት ነው። እንደገና ደግሞ ሀብት የሌላቸው፣ ጥሪት የሌላቸው ሰዎች ደግሞ እዛ ታች ባለ አመራር ወይም ምልመላውን በሚሰራው አካል support ስላልተደረጉ ብቻ የሚቀሩበት ሁኔታ አለ። ይህን አሰራር ማስተካከል ያስፈልጋል።
ብዙ ጊዜ ለምሳሌ በሴፍቲኔት ፕሮግራም የታቀፉ ሰዎች የተፈጥሮ ሀብት ጥበቃ ስራ ከሰሩ በኋላ ነው ድጋፍ የሚደረግላቸው አይደለ? በሌላ በኩል የተፈጥሮ ሀብት ጥበቃ ስራ ራሱን በቻለ በክልል ደረጃ ይሰራል። አሁን እንደምናየው በየዓመቱ የፕሮግራም ወጥቶለት እየተሰራ ነው ያለውና በእናንተ ማስተባበሪያ ጽሕፈት ቤት በኩል፣ ኮሚሽን በኩል ስራዎች ተሰርተው ምናልባት በሴፍቲኔት ፕሮግራም ለብቻው ተሰርቶ የሚታይ ነገር አለ እንደ የተፈጥሮ ሀብት ጥበቃ ስራ?
በጣም በነገራችን ላይ እኛ እንደ ክልል 70 ወረዳ ላይ ነው safety net ፕሮግራም ያለው። በ70 ወረዳዎች ላይ እነዛ ወረዳዎች ላይ የምንሰራው አብዛኛው የሚሰራው የአፈርና ውሃ ጥበቃ ስራ በ public work ነው፣ ማለት በ safety net ፕሮግራም ማለት ነው። በተጨባጭም ወርዶ ማየት ይቻላል። መስኖ የተሰሩ አሉ። ተፈጥሮ ሀብት የተሰራ በጣም ብዙ ስራ አለ።
የት የት?
ሰሜን ወሎ፣ ደቡብ ወሎ፣ ኦሮሚያ አርጎባ ብትሄድ አርጎባ አብዛኛው የተሰራው በ safety net ነው። አርጎባ ብሔረሰብ ዞን በጣም ሞዴል፣ አምባሰል ቃሉ ብንሄድ በአትክልትና ፍራፍሬ በጣም ብዙ ስራ የተሰራበት ሁኔታ አለ እና በጣም ሰፊ የሆነ ስራ የሚሰራው በእነዚህ ባልኩህ 70 ወረዳዎች በምግብ ዋስትና ነው።
በአጠቃላይ ዜጎችን ዘላቂ በሆነ የገቢ ማስገኛ ጋር በማስተሳሰር በኩል ምንድን ነው እየተሰራ ያለው? ምናልባት አስተሳሰቡንም በመቀየር በኩል
ጥሪት እንዲያፈሩ የማድረግ ነው ዋነኛው ስራችን ማለት ነው። ዝም ብሎ እየረዱ ማስቀመጥ አይደለም። ቅድም ያልኩህ ወደ 600 የሚሆኑት ሊሰሩ የማይችሉ ህብረተሰብ ክፍሎች ስለሆነ እሱ ቀጥታ ድጋፍ ነው የሚደረግላቸው። ሊሰራ የሚችለውን ሰው ግን በብድር አገልግሎት በማቅረብ፣ በ public work ክፍያ በመክፈል፣ የራሱን ስራ ደግሞ የራሱን የልማት ስራ መሬቱ ላይ ደግሞ መስኖ እንሰራለን፣ መስኖ እንዲጠቀም በማድረግ ምርትና ምርታማነትን እንዲጨምር እያደረግን በእነዚህ ድምር ጥሪት የሚፈጥርበትና ከተረጂነት የሚወጣበትን ሁኔታ እየሰራን ያለ ነው። ለምሳሌ ብድር አሁን የመንግስትን አሰራር እንውሰድ። ብድር እኛ በ livelihood ወይም ደግሞ ኑሯቸውን ለማሻሻል ብለን የሰጠነውን ብድር 100% ነው የተመለሰው። የዚህ ዓመት ብንወስድ ሰርተው 100% መልሰዋል። እርግጥ እነዛ ሰዎች ሙሉ በሙሉ 1.2 ሚሊዮኑ ነው ማለት አይደለም። ያው resource limit ስላለ ለተወሰኑት ይሰጣል። እነሱ ደግሞ ከተጠቀሙ በኋላ ለሌሎቹ ደግሞ ያ revolve እያደረገ ማለት ነው እናደርጋለን። ይህም በማድረግ እነዚህ ሰዎች ሀብት እንዲፈጥሩ ያደርጋል። ሁለተኛ ደግሞ public work ሲሰሩ ደግሞ የሚከፈላቸው ክፍያ አለ። እሱን ይይዛሉ። እዚች ጋር አሁን በ livelihood የሰጠናቸው ብድርና ያተረፏታለች፣ እሷን ይይዛሉ። መደበኛ ስራቸው ደግሞ አለ። መደበኛ እርሻ ስራቸው ማለት ነው። መስኖ ሰርተንላቸዋል። በ public work መስኖ ተሰርቷል። በዛች መስኖ ደግሞ ከመሬታቸው ሀብት ይፈጥራሉ። እነዚህን ሁኔታዎች በመደመር ነው ሀብት ፈጥረው ከተረጅነት እንዲወጡ እየተሰራ ያለው። እነዚህ 173 ሺህ ምልህ በዚህ መልኩ ሀብት የፈጠሩ ናቸው። ስለዚህ እንዲህ እያልን ሀብት እየፈጠሩ የሚወጡበትን ሁኔታ መፍጠር ያስፈልጋል። Plus ደግሞ መደበኛ የመንግስት የ extension ስራው በጣም መጠናከር መቻል አለበት። አሁን እኛ ልማታዊ safety net ን ትንሽ መስተካከል አለበት ብለን የምናስበው target ተኮር የመሆን problem አለበት ብለን ገምግመናል። Target ተኮር ማለት ተጠቃሚዎችን ቀጥታ የሚጠቅም መሆን መቻል አለበት። ለምሳሌ መስኖ ሲሰራ እነሱ ላይ focus ያደረገ የእነሱን ህይወት የሚቀይር መሆን አለበት። አንድ ቦታ ሄደህ በመስክ የሚያረጋግጥ ነው መስኖ ይሰራል። መስኖ ሲሰራ በተግባርም ላይ ጋይንት ደቡብ ጎንደር ሄጄ አይቻለሁ። የተሰራው መስኖ በጣም ረዥም canal ነው። በጣም ሰፊ ስራ ነው የተሰራው። እዚህ ውስጥ ግን ምን ያህል የ PSNP ወይም የልማታዊ safety net ተጠቃሚዎች አሉ ብለን ስንጠይቅ ቁጥራቸው እጅግ በጣም አናሳ ነው። ስለዚህ ለልማታዊ safety net ተብሎ የሚመጣው በጀት focused ሆኖ እነሱን ከተረጅነት ሊያወጣ በሚችል መልኩ አይደለም የሚል evaluation አለ። ስለዚህ focused ሆነን እነሱን ተጨማሪ ውሃ አግኝተው additional ምርት አምርተው ኑሯቸውን ሊያሻሽሉ የሚችሉበትን ሁኔታ ለመፍጠር target ተኮር መሆን መቻል አለበት ፕሮግራሙ። ያን ያህል ገንዘብ ወጥቶ መስኖ ተሰርቶ ነገር ግን 20 30 ሰው ብቻ ነው safety net ተጠቃሚ ከዛ ሁሉ ህዝብ ይባላል። እንዲህ አይነት ጉዳዮች መስተካከል አለባቸው። በሚቀጥለው focused ሆነን ለእያንዳንዳቸው የውሃ አማራጭ ልናቀርብ የምንችልበትን ሁኔታ በመስራት ትርጉም ያለው ህይወታቸው ላይ ለውጥ እንዲመጣ መስራት ያስፈልጋል። Plus ደግሞ ከተረጅነት ጋር ተያይዞ ያለውን አመለካከት በቀጣይነት ትግል እያደረጉ መፍታት ያስፈልጋል ማለት ነው።
በአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጃለም ላደረሱን ሀሳብ፣ ለጠየቅናቸው ጥያቄዎች ለሰጡ ምላሽ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የወቅታዊ ፕሮግራማችን ዋነኛ አጀንዳ በአማራ ክልል በተለያዩ ምክንያቶች ተፈናቅለው የሚገኙ ዜጎች አሉ። በጥቃት ምክንያት፣ በተፈጥሮና ሰው ሰራሽ አደጋ ምክንያትና በሴፍቲኔት በተለይ የታቀፉ ዜጎች ወደ 1.8 ሚሊዮን ናቸው ቀደም ሲል እንደተገለጸው። እነዚህም በዘላቂነት እንዲሁም በእለት ድጋፍ የሚያሻቸውን ዜጎች በተመለከተ መረጃዎችን ወደ እናንተ እያደረስን ቆይታ አድርገናል። ሁሉም የህብረተሰብ ክፍል እንዲህ አይነት ችግሮችን ተረባርቦ መቅረፍ እንዳለበት፣ ፖለቲካዊ ምላሾች መሰጠት እንዳለባቸው፣ በተለይ ከተፈናቀሉ ጥቃት ከደረሰባቸው ዜጎች አንጻር የህብረተሰቡ ቅንጅት፣ የፖለቲካ አመራሩ ቁርጠኝነት እና መፍትሄዎች እንደሚያስፈልጉ ያሻል ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። የፕሮግራሙ አዘጋጅ ዳኝነት አማረ ነበርኩ። ጤና ይስጥልን።